ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላል ካፌን ተፋቅ ነው ይልሃል ፈጣሪህ። ካፌን ተፋቅ ነው ይልሃል ፈጣሪህ። እንዲያው ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላል ካፌን ተፋቅ ነው ይልሃል ፈጣሪህ። ካፌን ተፋቅ ነው ይልሃል ፈጣሪህ። ማን ይሄድልኛል? ማንን እልካለሁ? ኢሳይያስም አለ እግዚአብሔር ሲል ሰማሁ። ይህ ሕዝብ በከንፈሩ ባፉ ይወደኛል። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ ይለኛል። እንዲያው ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላል ካፌን ተፋቅ ነው ይልሃል ፈጣሪህ። ካፌን ተፋቅ ነው ይልሃል ፈጣሪህ።
ስለ ነገረ ምጽአቱ ነው የምንነጋገረው። የምንማማርበት ኃይለ ቃል የእግዚአብሔር መንግሥት መቼ ትመጣለች? የእግዚአብሔር መንግሥት በመጠባበቅ አትመጣም፣ በመጠባበቅ አትገኝም። ወንጌላዊ ሉቃስ በወንጌለ መንግሥት እንደጻፈው ምዕራፍ 17 ቁጥር 20 እስከ 31 ድረስ እንመለከተዋለን። ከ72ቱ አርድእቶች ከአራቱ ወንጌላውያን ባለ 24 ወንጌል፣ ባለ 24 ምዕራፍ ወንጌል፣ የሐዋርያት ሥራ ባለ 28 ምዕራፍ ወንጌላዊ ሉቃስ አስቀምጦታል። የእግዚአብሔር መንግሥት መቼ ትመጣለች? ፈሪሳውያን ናቸው ጌታን የጠየቁት። ብዙ ጊዜ ይጠይቁታል። በመልሱ ግን አይደሰቱም። በመልሱ ግን አይማሩበትም። መጠየቅ ይወዳሉ፣ መፈተን ይወዳሉ። ግን በመልሱ ውጤት አያገኙ፣ አይጠቀሙበትም። ፈሪሳውያን በተደጋጋሚ ጌታን ይጠይቁት ነበር። ከጥያቄያቸው አንዱ መምህር ሆይ የእግዚአብሔር መንግሥት መቼ ትመጣለች አሉ። እግዚአብሔር መንግሥት በመጠባበቅ አትመጣም አላቸው። እነሆ በዚህች ናት ወይም በዚያ ቢሏችሁ አትሂዱ፣ አትከተሏቸው። የጌታ መምጣት ከምስራቅ የተነሳው መብረቅ ወደ ምዕራብ፣ ከምስራቅ ከአንድ ቦታ ወደ አንድ ቦታ ብልጭ እንደሚል የጌታ መምጣት እንዲህ ነው። በመጠባበቅ ከዚህ ነው ከዚያ ነው በማለት የሚገኝ አይደለም። የእግዚአብሔር መንግሥት ከእናንተ ጋር ናት አላቸው ይላቸው ነበር። ለጥያቄያቸው መልስ ሲሰጥ ቁጥር 26 ደረስኩላችሁ። ሉቃስ 17 ቁጥር 26። የጌታ መምጣት፣ የሰው ልጅ ኢየሱስ ክርስቶስ ሲመጣ በኖህ ዘመን እንደነበረ ሁሉ በኖህ ዘመን የነበሩ ሰዎች ይበላሉ፣ ይጠጣሉ፣ ያገባሉ፣ ቤት ይሰራሉ፣ ሕንፃ ይደረድራሉ፣ ይሸጣሉ፣ ይለውጣሉ፣ ይገዛሉ፣ ይነዳሉ። ምንም የሰማይ መስኮት የሚከፈት የምድር ቀላይ የሚፈነዳ ሳይመስላቸው ኖህ ከእነሱ ጋር ያለው ጻድቅ ጻድቅና ንጹሕ ኖህ የእግዚአብሔርን ቃል የእግዚአብሔርን ትእዛዝ ፈጽሞ የሀገሪቱን በዓለም ላይ የሚደረገው ኃጢአትና በደል ተመልክቶ እሱንና ቤተሰቦቹን የሚያድንበት መርከብ ሲያዘጋጅ እነሱ ግን ይዘባበቱበት ነበር። እነሱ ግን ይቀልዱበት ነበር። ሆዳቸውን እያሰፉ ለመብል ለመጠጥ፣ ሰውነታቸውን እያመቻቹ ለተድላ ደስታ እግዚአብሔርን ለማስቀየም እና ለማሳዘን ቆርጠውና ጨክነው ተነስተዋል። በኖህ ዘመን የነበሩ ሰዎች ከበደል ላይ በደል፣ ከኃጢአት ላይ ኃጢአት፣ ከተንኮል ላይ ተንኮል ይጨምሩ ነበር። በዚህ ሰዓት ኖህ በመካከላቸው ቃሉን እየሰበከ በኃጢአታችሁ ምክንያት ሊፈረድባችሁ ነው ተዘጋጁ ቢላቸው አንተ ራስህ ተዘጋጅ እያሉ እየዘበቱበት፣ ዛሬ ሰባኪው ሲሰብክ አሰሙት። ዛሬ በጊዜው እግዚአብሔር ለሕዝቦቹ ሊመሰክሩ እግዚአብሔር ያቆማቸው ሰዎች ሲናገሩ ሰሚ የላቸው። እንዲሁም ይጥፉ ይጥፉ ተባለ። እንዲሁም ይሙቱ ይሙቱ ይወገዱ ይባላል። እንዲሁም ይሳደዱ። የምን ማስተማር፣ የምን መምከር፣ የምን መወደድ፣ የምን ታሪክ መስራት ይባላል። ታሪክን ጭልቅ ጭልቅ አድርጎ ለማጥፋት ምንም ተራ የሌለው ሁሉ የበላይ ነኝ እኔ የበላይ ነኝ በማለት ራሱን እየካደ እግዚአብሔር የመረጣቸውን ሰዎች ሲንገላቱና ሲሳደዱ ይታያል። በጊዜው ሰይጣን አቅም ቢያጣ ብዙ ይመክርባቸዋል። ስለ አንተ ሁልጊዜ እንገደላለን ያለው ቃል ይፈጸም ዘንድ ዛሬ ሁልጊዜ ለሞታችን እየተመከረብን ቀናት ተቆጠሩ። መዝሙር 43 ቁጥር 22 ላይ ስለ አንተ ሁልጊዜ እንገደላለን፣ እንደሚታረዱ እንደ ትንሣኤ፣ እንደ ልደት፣ እንደ ጥምቀት በጎች ተቆጠርን። ሮሜ ምዕራፍ 8 ቁጥር 36 እንደሚታረዱ በጎች ተቆጠርን። ሁልጊዜ ይመከርብናል፣ ሁልጊዜ ይዛትብናል፣ ሁልጊዜ ይፈከርብናል፣ ሁልጊዜ የት ባገኘናችሁ እንባላለን። ሌባው ቀጣፊው እንኳ እያለ እንደ ልቡ እያደረ እኛ የእግዚአብሔር ልጆች፣ እኛ የእግዚአብሔር አገልጋዮች፣ እኛ ምዕመናንን ለማገልገል በረሃ ገብተን ያለን ሰዎች ይመከርብናል። የተጻፈው ይፈጸም ዘንድ በስሜ የተጠላችሁ ትሆናላችሁ፣ በአሕዛብ መካከል የተጠላችሁ ትሆናላችሁ። አሕዛብ አይወዱም ነው። ዛሬም አስመሳይ ሆነው ክርስቲያን ነን ሰባኪ ነን እያሉ አስመሳይ አሕዛቦች አሉ። ትክክለኛ የአሕዛብን ግብረ አሕዛብን የሚፈጽሙ ሞልተዋል። እንግዲህ የወደቀውን ማንሳት፣ የተሳሳተውን ማስተካከል፣ ኃጢአተኛውን እንዲጸድቅ መምከር፣ መገሰጽ እንጂ ማሳደድ የተጻፈ ይህ የአሕዛብ ግብር ነው፣ የአሕዛብ ስራ ነው። ማሳደድ፣ ማፍገምገም፣ አማኙን ማንገላታት፣ በረሃ የገባውን አንሳው ጣለው ማለት ማማት፣ መጥላት ይሄ የአሕዛብ ስራ ነው። በኖህ ዘመን የነበሩ ሰዎች እንዲህ አይነት ምግባር ነበራቸው። ለስጋቸው ብቻ ነበር የሚያስቡ። አሰራሽ ብቻው አሰራ መታው እያሉ በዘፈንና በጨዋታ በመብል በመጠጥ የስጋን ፈቃድ ብቻ እየፈጸሙ የስጋ ስራ የተገለጸ ነው። እርሱም ዝሙት፣ ሴሰኝነት፣ መዳራት፣ ሟርት፣ ጥል፣ ክርክር፣ ምቀኝነት፣ ቅናት፣ ቁጣ፣ ዘፋኝነት፣ ስካር፣ ይህ ሁሉ የስጋ ስራ ነው። አድመኝነት፣ መናፍቅነት፣ ይህ ሁሉ የስጋ ስራ ነው። 15ቱ ፈቃዳተ ስጋ ስጋውያን ሰዎች የሚሰሩት፣ መንፈስ ቅዱስ የተለያቸው ከእግዚአብሔር የተለዩ ሰዎች የሚሰሩት ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ ትዕቢት፣ አድመኝነት፣ መናፍቅነት፣ ስካር፣ ዘፈን፣ መስከርም መዝፈንም ኃጢአት ነው። ይህ ሁሉ የስጋ ስራ ነው። ገላትያ ምዕራፍ 5 ቁጥር 19 እስከ 22 የተጻፈ ቃል። የመንፈስ ፍሬ ፍቅር፣ ሰላም፣ ደስታ፣ ትሕትና፣ ትዕግስት፣ የዋህነት፣ ገርነት፣ ራስን መግዛት። ይሄ የመንፈስ ፍሬ ነው።
መንፈሳውያን ሰዎች የሚሰሩት፣ ራሳቸውን ለእግዚአብሔር ያስረከቡ ከኃጢአት የራቁ ሰዎች የሚሰሩት ፍቅር አላቸው፣ ደስተኞች ናቸው። በጌታ ደስ ይላቸዋል። ትህትና፣ ራሳቸውን ዝቅ ያደርጋል። ወደ ትምህርታችን እንሂድ። ታዲያ ፈሪሳውያን ጌታ ሆይ የእግዚአብሔር መንግሥት መቼ ትመጣለች? አይደለም አላቸው። በኖህ ዘመን እንደነበረ ሁሉ ቤት ይሰራሉ፣ ሕንፃ ይደረድራሉ፣ ያገባሉ። ከዚህ መጦ ሳይተጫጭ የተጫጨ ይጠፋላችሁ። ሲመጡ ለጸበል ነው ተጠምቆ ሊድኑ የመጡ። ከዚህ ሀያትና አገባሻለሁ ብሎ ቁጭ፣ ከዚህ ታየውና አገባለሁ ብላ ቁጭ። ኧረ እኔ ለዚህ አልፈቀድኩም ወንድሜ፣ እኔ ድናችሁ ልትሄዱ ነው እንጂ መተጫጫ አላደረኩትም። ገዳሙ የሚመስላችሁ ካለ ግን አልከለክልም። እኔ የሰው ዕቅድ አላፈርስም። ለምን እንዲያው ለተገዥነት ራሴን አስረክቤያለሁ። በድላችሁ አልገባም። በኋላ ግን ወንቅ እሸት አግኝቻት እንዲያረገች ክልክል ነው። ወንቅ እሸት አግኝቼው እንዲያረገኝ በደለኝ ካለኝ አይታሰብም። ገብርኤልም የለበትም እኔም የለሁበትም። ቁርጡን ነው የምነግርህ። እሺ ምራቅ የፈለግከውን መርጠህ ውሰድ። ነገሮቹ ከተቀየሩ ለጸበል የመጣ ሰው እየተጠቀመ ትተህ ሌላ መፈለግ ከፈለግ ምረጥና ውሰድ። አንቺ መርጠሻል፣ እኔ የለሁበትም፣ ገብርኤልም የለበትም። እንደምንም በዚህ ዓለም ውስጥ አንድ መስመር አልሳሳትም፣ መስመሬንም አለቅ። የፈለገ ይሁን፣ ስለ ጽድቅ ነው የምኖረው፣ ስለ እውነት ነው የምኖረው። ዘመን አይቀይረኝም፣ ጊዜም አይለውጠኝም። ዓላማዬን ክት ያለ ሰው እኮ ጥቅም ካልፈለግ አይቀየርም። እውነቱን ልንገራችሁ፣ ጥቅም ከጥቅም ጋር ነው መቀያየር የሚመጣ። እበላ ስትል አገኝ ስትል ትክደዋለህ፣ የምትወደውን ሰው ትክደዋለህ፣ የምትወደውን የምታመልከውን አምላክ ትክደዋለህ። እኔ ከዚህ ዓለም ነገር ምኑንም ስለ ቢለመልም ለራሱ አረንጓዴ ነው ሳይሆን ደስ ይለኛል። ወርቅ ቢዘረገፍ ለራሱ ነው፣ በልቼ አልጠግብም። ተንገብግቦ መሞት፣ ሳስቶ መሞት፣ መጎምጀት ምንድን ነው? ከሁሉም ነፃ ስለው ራሴን ጠብቄ እኖራለሁ። ይሄ ልብስ ምንድን ነው? ኬሻ ብለብስ ይሄ ብለብስ ምንድን ነው? ለተመልካች ካልሆነ ለእኔ መሸከሙ ነው ተርፌው። እቺ ማንኛውም ሰው አይዛትም። ከባድ ነው። አንድ ሰው አሁን ዘመናዊ ሰው እንዲህ አድርጋ አንጠልጥሎት ለሰከንድም አይዛት። ኧረ ከበደኝ ያጉል ይላል። የራሱ ይከብዳል፣ የራሱ ይከብዳል። በፀሐይ ጊዜ ያቃጥላል እንደ ብረት ምጣድ፣ በበረዶ ጊዜ ይበርዳል። ሁሉንም ታግሰ ነው እንደ በድን ሆነን ነው፣ እንደ ሞተ ሰው ሁኜ ነው የዚህን ዓለም ጣጣ የተሸከምኩት። እንደ ሞተ ሰው ሁኜ ራበኝ ደከመኝ ሳይል ላለው ወገቤ ያስታረገኝ ነበር ስቀመጥ ስነሳ። ከፈለክ ዳን አለዛ ይቆረጥ ይችላል። አንተው ዴስ መንሸራተት ነበር። ምኑ ነው የሚሸራተት? ሰው ስጋ ለብሷል ይታመማል። ሰው ስጋ ለብሷል ይላል። በቃ መንሸራተትን ምን አመጣ? ወይ ወድቀህ ካልተሰበር ወይ አንድ ነገር ካልገጨህ ካልመጣ መንሸራተት ከምን መጣ? ኧረ ሳይንስ። ስለዚህ እናስተውል። አይዟችሁ የተዋሕዶ ልጆች፣ የእግዚአብሔር መንግስት መቼ ትመጣለች? የእግዚአብሔር መንግስት በመጠባበቅ አትመጣም ነበር የሚላቸው። የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ ተንኮል የሌለበት ጌታ ይመልስላቸዋል። ጠይቀኝ እመልስልሃለሁ። ሙሉ ስራ ሰርቻለሁና አላፍርም፣ አልፈራም። በዚህ ባለቀው ዘመን፣ በዚህ በመጨረሻው ዘመን፣ በዚህ በክፉ ዘመን፣ በዚህ በከሃዲው ዘመን እንደምንም ጥሬ ግሬ ታሪክ ለማስቀመጥ በቅቻለሁ። ለሚጠይቀኝ አትችልም፣ ከፊቴ ለመቆም አትችልም እንጂ ሕግ እንደ ሕግ ሆኖ ለመቆም በጉልበት ትችላለህ። ማን አለብኝ በማለት ትችላለህ። እንደ ሕግ ግን ምን ሰርተህ ነው አንተ ከኔ ፊት የምትቆም ለመሆን? እኔ እኮ በሕይወቴ ጨክኜ ይህን በረሃ እንደዚህ አድርጌ ከእግዚአብሔር ጋር፣ ስለዚህ እንደ ልቤ ነው የምኖረው። ብሞት እሞታለሁ። ትውልድ እናንተም አልቅሱ ለእኔ የምላችሁ ለእኔ አልቅሰህ የምትጨምርልኝ ነገር የለም። ዞር ስትሉ ስትሄዱ ግን አንዳንድ ነገር ብትሰሙ አትቀየሩ፣ አደራ እላችኋለሁ። ቃል ኪዳናችሁን አታፍርሱት። የተማርነውን ትምህርት ዝናቡ እየሄደብን ጎርፉ በታቻችን፣ ዝናብ በላይ ጎርፍ በታች እየሄደ ይህንን የጠጣነውን የእግዚአብሔር ቃል አንርሳው። አይዟችሁ፣ ዘመን እንዳይቀይራቸው። አታላዮች፣ አጭበርባሪዎች ደፋር ናቸው። ሰይጣን ደፋር ነው።
ሰይጣን ተስፋ አይቆርጥም። ሰይጣን ፍርሃት የለውም፣ ደፋር ነው። ሰይጣን አታላይ ነው። ሰይጣን አጭበርባሪ ነው። በዘመናችን ያሉ ሰዎችም እንዲሁ ደፋር ናቸው። የማይነካውን ይነካል፣ የማይነካው የማይታለለውን ያታልላል። ይሄን ታላቅና ከባድ ሕዝብ የተማረና የሰለጠነ ሕዝብ ያታልሉታል፣ ያጭበረብሩታል። እነሱ ጻድቅ ሆነው ይታያሉ። ጻድቁን ኃጢአተኛ ብለው ይሰይሙታል። በዚህ ሰዓት ወናበዱ ነው የምላቸው ነበር። በኢንተርኔትም ተለቆ ነበር አይደለም። አባ ዮሐንስ ፍጹም የእምነት መልክ የላቸውም። እንግዲህ ማነው የእምነት መልክ ያለው? እስኪ ልብ አድርጉልኝ። ማነው የእምነት መልክ ያለው? እነዚህ አንዳንድ ካሳ ፈጅቶ አይገኝም እንዴ? ቢራውን እየሳቅ ቢራ መጠጣት ነው እምነት ማለት ነው። እኔም እኮ አቅተኝም አልፈልግም እንጂ አያያዙ እንዴት አድርጌ ባሳመርኩት ነበር። ይህ ብሎ አጎላግሎ እየያዘ የሆዱ ነው እንጂ እኮ ጌጥ የለውም፣ ውበት የለውም። የሆዱ ብቻ መጋፈፍ ነው እንጂ ጌጥ የለውም። እኔ ልስራ ካልኩኝ አሳምሬ ነው የምሰራው። ማንኛውንም ነገር ልስራ ካልኩ ውበት ነው የምፈጥርበት። ዝም ብሎ እዚህ መጋፈፍ፣ መብላት፣ መጠጥ እያፈሱ መውጣት አይደለም እምነት ማለት ይሄ አይደለም። ዓለም አልተገባቸውምና ነው ያለ የአባ ዮሐንስ አባቶች፣ የቀደሙት አባቶች ዓለም አልተገባቸውምና ፍርክታ ለፍርክታ ዋሻ ለዋሻ ተንከራተቱ። የመጨረሻው የበረሃው መናኛ አባ ዮሐንስ ነው። ማፍ አይደለም። ይህንን ያልገባው ሕዝብ ማንገላታት፣ ማምታታት ዘመን ያመጣ የቴክኖሎጂ ውጤቶች ድህነትን ለማሸነፍ ኑሮን ለማሻሻል ነበር እንጂ ሰውን ለመስደብ አይደለም። ሰውን ለማዋረድ የሰው ስም ለማጥፋት አልነበረም። ለጥሩ ነገር ተሰራ፣ ለክፉ ነገር ሰዎቹ እስከ ሞት ደርሰዋል። ምናልባት መብራትን የሰራው ሰውዬ እኮ ወይ ሞቶበት ይሆናል። ዛሬ እኛ እንጠቀምበታለን። መኪና የሰሩ plane የሰሩ ሰዎች እኮ ብዙ መከራ ይተውበታል። ዛሬ እኛ እንጠቀምበታለን። ያንን የሰሩት ጥቅሙ ነው። አገልግሎቱ እየፈጠነ እንዲሄድ መልካም ስራው ድህነቱ እንዲዋረድ ችግር እንዲጠፋ እንጂ እርስ በርሳችን እንድንፋጅበት አልነበረም። የደነዘዘ ትውልድ ደግሞ ለስድብ አዋለው። ያውም ደግሞ ጻድቁን እያንቋሸሸ እነሆ ድጋሜ ሁለተኛ የሌለውን አንድ ብቻ የሆነ ምሳሌ የሌለውን ታሪክ የሚሰራ ሰው እየዞሩ ገንዘብ ማጭበርበር፣ ከውጭና ከውስጥ እየዞሩ ገንዘብ ማጭበርበር እኮ አይደለም ያለው ዮሐንስ። ጣሊያን ድረስ ሄጄ በገንዛ ገንዘቤ ነው እንኳን ሌላ ሄጄ ሳለ ጣሊያን አንዲቱ ናት ትኬት ቆርጣ የወሰደች፣ ይልቅ አንዷ ናት ትኬት ቆርጣ የወሰደች። እኔ ራሴ ሙሉ ሰው ነኝ፣ በራሴ ነው አልፈልግም አለ። ያቺ የቆረጠችው ለቤተ ክርስቲያን ነው የገባ። የበረሃው መናኛ አባ ዮሐንስ እኔ ማንም አታላዮች ምን ያደረጉት ተሐድሶ ከውጭ ሆነን ቤተ ክርስቲያንን ማጥፋት አልቻልንም አሉ የተሐድሶች ሴራ። ከውጭ ሆነን ክርስቲያኖችን ማፍገምገም መጣል ከእምነታቸው ማውጣት አልቻልንም። ክርስቲያን በደሙ ያጃቸው የኢየሱስ ክርስቶስ አገልጋዮች፣ የጌታችን የኢየሱስ ክርስቶስ አገልጋዮች እንዲህ እንደዋዛ አልተደፈሩ። ተሐድሶ ከውስጥ ገብተን እናፍርሳቸው። እንኳን ደጀ ሰላሙ ከመቅደስ ብትገባ እኔ አትነካኝ። እኔ ሥላሴ ማለት ከሞት በቀር ምናልባት ይህን ህዝብ አባ ዮሐንስ ክዷል ብለው እናንተ ቢያስክዷችሁ እኔ እኮ አልካድኩም። ካደ ብለው ክዷል በሉ እናንተ ክዷል በሉና ሁሉ ዓለም ሁሉ ክዷል። የበረሃው መናኛ አባ ዮሐንስ ግን ከእግዚአብሔር በቀር የለኝም። አንተ ካደ በማለት እኔን አንተ ትዋረድበታለህ። እኔ ምን ይነካል? እኔውም ህዝብ ሲጠላኝ ነው ጸጋ የሚበዛ ክብር የሚበዛ የበረሃው መናኛ ግንቦት 19 ቀን የታሰበው ይሄ ነበረ። ጉባኤው ተካሂዶ አባ ዮሐንስ ክደዋል ተብሎ ሊወገዙ አውጋዡ ነው ቅጡ የጠፋኝ። ማን ይሆን አውጋዡ? ምን የሰራ ይሆን አውጋዡ? ምን የሰራ ምን ያደረገ ምን ሰራ ቢባል ምን ሰራው ነው አውጋዡ? ሰው ቢኖር ህግ ካለን ቢጠየቅ ምን ሊመልስ ነው? የበረሃው መናኝ ዝነኛውን ባይታዊ ሚል እንኳን ማውገዝ መንካት እንዴት ይቻላል? ከድሃ ቤት ወጥቼ እንዲህ ታሪክ ለመስራት አብቅቶኛል። እንኳን አንድ ዓለም ሁሉ ያውግዘኝ ግድ የለኝም። ዓለም ሁሉ ያውግዘኝ ግድ ጠቅለህ እያወገዝከኝ እኔ ከጌታ ፍቅር የሚለየኝ የለም። እኔ ፈጣሪ እንጂ እናንተ ብዬ እኮ በእጅ ብልጫ እኮ አይደለም የተመረጥኩት እኮ፣ አደገ በእጁ እኮ በእግዚአብሔር ፈቃድ ነው ሐዋርያ ብዬ የተሰየምኩት። እናት፣ አባት፣ እህት፣ ወንድም፣ የዘመኑ ባለስልጣን አይደለም እኮ ለእኔ እንዲህ ጥሩ የግሬ ነው። እንባዬን በደረቴ እያፈሰስኩ የእኔ እኮ የስራ ውጤት በእንባ የተገኘ ነው። ፌስቡክ እነ ፌስቡክ ደህና ናችሁ? ደግሞ ፌስቡኮችስ ጠቀሙ ዘንድሮ እጥፍ ሰው ነው የጨመሩልኝ። በቋሚ የሚያህል ሰው አይበዛም፣ እጥፍ ሰው። የበረሃው መናኝ አስጠላ ነው ሲሉ አስወደዱኝ። ስሙን አጠፋን ሲሉ በዓለም እንድታወቅ አደረጉኝ። የሰይጣን ስራ ይሄ ነው። የማይነካው አይነካ፣ የማይሆን አይሆን። እኔ እኮ ነኝ። እኔ ማን ነኝ? ኧረ ድምፃችሁ፣ እኔ ማን ነኝ? የበረሃው መናኝ አበባ። አሁን እኮ ሰው መጥቶ ሹመትህ ይቀየራል፣ ደሞዝህ ትባረራለህ ከስራ የሚለኝ የለም እኮ። እኔ እኮ ምንጊዜም ከእግዚአብሔር ጋር ነኝ። ቤተ ስማ ለማርያም ብዬ እኮ ነው ያደግኩት። ከመንግስት አንድ ብለህ ቤተ ክህነት እኮ 50 ሳንቲም አልተቀበልኩም እኮ። ምኑ ነው የሚቀርብኝ? ብትጠሉኝ ብትወዱኝ፣ ብትወግዙኝ ብትገዘግዙኝ ምኑ ይቀርብኛል? ብኖር ብሞት ምንድን ነው የሚቀርብኝ? እኔ እኮ ጌታ ጋር ነው ያለሁት። ብኖርም ብሞትም እኮ ወደምንመረጠው ወደፊት ለራስህ ብትወደኝ ብታከብረኝ ለራስህ፣ ብትወጂ ብታከብረኝ ለራስህ፣ ለእኔ የሚቀርብኝ ነገር የለም እኮ። በይሉኝታ እኮ አይደለም የተመረጥኩት፣ በድጋፍ እኮ አይደለም የወጣሁት፣ በቲፎዞ እኮ አይደለም ያለሁት። በራስ ገባ እኮ የተከተለኝ የለም። ከቤተሰብ ከልጅ ከወላጆች ቤት ስወጣ እኮ የተከተለኝ የለም። ያን ጊዜስ መቋሚያም አልነበረኝ። ወንቅሸት ስገባስ መቋሚያ ይዤ ነው የመጣው። መስቀል ይዤ የመስቀሌን በትከሻ አድርጌ ነው የወጣሁት። ያን ጊዜ ግን አንዲት ጎልጎታ መጽሐፍ ይዤ ብቻ ነው ይዤ የወጣሁት ከቤተሰብ ስወጣ። ማንም እንዲህ ወገኖች አስቡ እንጂ በድጋፍ ያለ ሰው እኮ ነው። እኔ ህዝቡን ብንቀንስበት ይዋረዳል፣ ደመወዙን ብናስቀርበት ይራባል፣ ይጠማል። እኔ ምን ይቀርብኛል? እግዚአብሔር ከኔ ጋር፣ እኔ ከእርሱ ጋር። ክብር ምስጋና ለጌታ። አይሞትም እኮ የኔ ጌታ፣ አይለወጥም እኮ የኔ አምላክ፣ አይሻርም እኮ የኔ ጌታ፣ አይቀየርም እኮ የኔ ፈጣሪ። ዘላለም ሕያው ነው። እስካልተውኩት ድረስ አይተወኝም። እስካልካድኩት ድረስ አይክድም። እንዳልክደው ደግሞ ተስፋ የለኝም። ያሳደግኩትም ጠላት ነው፣ ያስተማርኩትም ጠላት ነው። ከኤችአይቪ ከካንሰር የተፈወሰውም ጠላት ነው። ማንን ብዬ ክደዋለሁ? ፈጣሪ ማን አለ ይለኝ? ብቻዬን ነኝ። ከድንግል ማርያም በቀር ማን አለ? ከጌታዬ በቀር ማን አለ? ከቅዱስ ሚካኤል ከቅዱስ ገብርኤል በቀር፣ ከመጥምቀ መለኮት ከቅዱስ ዮሐንስ በቀር ማን? ይህ ህዝብ እኮ አድጎ አድጎ ሀጅ በልቶ ካጅ። እንጀራዬን የበላ ተረከዙን አነሳ ተጽፏል። መጽሐፍ ነው መጠቅስልህ። እንጀራዬን የበላ ተረከዙን አነሳብኝ። መዝሙር 40 ቁጥር 9 ላይ፣ በዮሐንስ ወንጌል ምዕራፍ 13 ቁጥር 18 ላይ እንጀራዬን የበላ ያሳደግኩት ያ የሰላሜ ሰው የምታመንበት በመከራ ቀን ይደርስልኛል፣ በጭንቅ ቀን አለሁ ይለኛል ያልኩት ያ የምታመንበት የሰላሜ ሰው እንጀራዬን የበላ እንጀራዬን በልቶ ያደገ በልቶ ካጅ አድጎ ሀጅ ተረከዙን አነሳብኝ። ሰደበን እንዳትሉ ነው። እሺ፣ አንድ ነገር እናገርና ጥቅሷን እደረግማታለሁ። መፍለክለኪያ ማሰጣችሁ ይህ ኃይለ ቃል ነው። እንዴት እንዲህ ይለናል እንዳትሉ የተጻፈውን እደረግመዋለሁ። ያስተማረኝ ፈጣሪ ክብር ምስጋና ይግባው። የገለጸልኝ ጌታ፣ የገለጸልኝ እውቀትን፣ ጥበብን፣ ማስተዋልን፣ ትዕግስትን የሰጠኝ አምላክ ክብር ምስጋና ይግባው። ስለዚህ አይዟችሁ የተዋሕዶ ልጆች፣ ክርስቲያን አያፍርም። በእግዚአብሔር የሚታመን አይወድቅም። ምንም አንነቃነቅም። አይዟችሁ፣ እግዚአብሔር ከእኛ ጋር ነው። ርዕሳችን የእግዚአብሔር መንግሥት መቼ ትመጣለች?
ሉቃስ ምዕራፍ 17 ቁጥር 20፣ 21፣ 22 እስከ 30። አሁን የት ነው የነበርነው? ከኖህ ነው። በኖህ ዘመን የነበሩ ሰዎች ይሰራሉ፣ ይነግዳሉ፣ ያተርፋሉ፣ ይበላሉ፣ ይዘፍናሉ። እንዲህ ሲል ከሰማይ የሰማይ መስኮት ተከፈተ፣ ከምድር የምድር ቀላይ ፈነዳ። በሰው ኃጢአት ምክንያት አራዊቱም በምድረ በዳ ያሉት፣ በበረሃ ያሉት የሰማይ አዕዋፍት አዕዋፍትም ምድሩም ተራራው ሁሉም ጠፋ። አሁን ቁጥር 28 ደርሼላችኋል። በቁጥር 28 ላይ በሎጥ ዘመን እንደነበረ ሁሉ አለ ጌታ ኢየሱስ ክርስቶስ። በሎጥ ዘመን የነበሩ የሰዶምና የገሞራ ሰዎች ሎጥ ጻድቅ ነፍሱን በኃጢአተኛ ስራቸው እያስጨነቀ ከኃጢአተኛ ጋር መኖር አይድረስም። እኔ ጋር ናቸው ግን አይ ተስማምቶና ተግባብቶ መኖር እንዴት ኑሮ ቀላል ነበር። ኑሮ ቀላል ነው። ድህነትን ማሸነፍ ቀላል ነው። ተግባብቶ ለሚኖር ሰው፣ ተግባብቶ ለሚኖሩ ባልና ሚስቶች ኑሮን ማሸነፍ ድህነትን ማጥቃት ቀላል ነው። ተግባብቶ ለሚኖሩ እናትና ልጆች፣ አባትና ልጆች ኑሮ ቀላል ነው። እንደ ስራ ያለ ቀላል የለም። አለመግባባት ካለ ግን እንዲያው በአካፋ ቢታፈስ በአይሱዚ ጤፉ ስንዴው ይመጣ። አለመግባባት ካለ በረከት የለም። ይግባችሁማ የተዋህዶ ልጆች፣ ቅዱሱ ገበሬ ይግባ፣ ከተሜው ይግባ። ወጣቶች የወደፊት ዓላማ የማግባት፣ የመኖር፣ የመውለድ፣ የመክበድ እቅድ ያላችሁ ሁሉ ይግባችሁ፣ አስቀድማችሁ እዩ። መጀመሪያ ፍቅር ነው። ያለ ፍቅር ቤት፣ ያለ ፍቅር ሀብት የለም። ያለ ፍቅር በረከት የለም። ያለ ፍቅር ሕይወት የለም። ፍቅር ነው መግባባት። መግባባት ካለ ተራራው ይናዳል። እና ዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም በኮሜንታቸው ሲጽፉልኝ የፍቅር አባት ይሉኛል። የሚያደርጉ ጠፋቸው። እድሜያችን ደርሶ ይሉኛል። አቤት የኢትዮጵያ ሕዝብ፣ አቤት ያለ በተለይ በስደት ያሉት ወገኖች እኔ ልሰደድላቸው፣ እኔ ልሰደድላቸው። ለሀገራ በሀዘን ተሰደዋል። ሰው ከቤተሰቡ ሲለይ፣ ሰው ከቤተሰቡ ተለይቶ ሲወጣ መች የፈለገ በዲቪ የሚሄድ፣ በጋብቻ የሚሄድ፣ ወዶ ፈቅዶ የሚሄድ መቼም ከቤተሰብ ሲለይ ሀገሩ ሲለቅ እየከፋው ነው የሚሄድ። ልጆችን በደስታ ይመልሳቸው። ልጆችን በደስታ ይመልስልኝ። ምናልባት እንደ የመመለስ እቅድ የለንም እያሉ አንዳንዶች ኑሮ አድርገውት የሚኖረው ልቦናቸውን ወደ ሀገር ቅድስት ሀገር ወደ ኢትዮጵያ ይመልሳቸው። ቅድስት ሀገር ኢትዮጵያ አየሯ፣ የአየሯ ጠባይ ከዛ በቴክኖሎጂ ውጤት ሁልጊዜ በኤሌክትሪክ አገልግሎት ብርዱም ሙቀቱ ሁልጊዜ በልብስ፣ የክረምት ልብስ ሌላ፣ የበጋ ልብስ ሌላ። እኛ ምን አለብንና እኛ ሀገረ እግዚአብሔር ኢትዮጵያ የአየሯ ጸባይ ብቻ ምግብ ነው ራሱ መሬቷ ምግብ ነው። ወንዞቿ በየምዕራፉ በየምዕራፉ አንዱን ተራምደህ አንዱ ምንጭ አለ፣ ወንዝ አለ፣ ሸንተረሩ ምንጩ ጅረቱ። ኧረ እንዴት ላድርግ! ውጭ ሀገር እኮ አፈር ተገዝቶ ውሃ ተገዝቶ ወለመ ነው። እስራኤል አሁን በባህር ነው የተከበበች። ዙሪያዋን የከበባት ውሃ አይጠጣም፣ አይጠጣም። ለምግብ እንኳን ለአትክልት አይሆንም። አትክልት ቢሆን ያደርቃል። በዙሪያ ያለው ውሃ ከሌላ ሀገር ገዝታ ሀብታም ስለሆነ ውሃ ገዝታ ያው ገበሬ አንተ እኮ ብትቆፍር 15 ክንድ አይሄድም እኮ እዚህ ወደ ደጃፍ ውሃ አለ። አንዳንድ ጊዜ ደግሞ እንዲያው በጋጡና በዋናው ቤት መካከል ምንጩ የሚሄድበት አለ አይደለም? አልተጠቀምክበታል፣ አላደግክበት፣ አልተሻሻልክበት። ደንበር ግን ተሳስቶ ሲገፋው ብቻ ነው አንተ ባለ አባትነት ማነቅቶት ድንበር ወንድምህን ለመግደል ብቻ ነው እንደ ቃየል የቃየል መንፈስ ያደረበት ሰርቶ ነው ድህነትን ማሸነፍ። ምድርን አለምልሞ ታሪክ መስራት ነው። ድህነትን ማሸነፍ ነው። እኔ ገና ከልጅነት ስወጣ የድሃ ኩሩ ድሆች ነው ያሳደጉኝ። ምን አይነት መንፈስ አደረብኝ? ድሆች ነው ያሳደጉኝ። ከድሃ ነው ያደጉት። ወላጆቼ ድሆች ናቸው። ፌስቡኩ ደግሞ የባለጸጋ ልጅ ነው አለኝ። ምን ዘር ቆጥሮ እንደተነሳ ነው። ግድ የለም። ያም እኔ የማውቀው ድሆች ነው ያሳደጉኝ። እናትና አባቴ ድሃ ነው። እኔ ግን ኩሩ ነኝ። ለሆዴ አልስገበገብም፣ አልንከሰከስም። ዛሬ በልቼ ካደርኩት ልደር አልልም። ዛሬ ተርቤ ነገ ዛሬ ተርቤ ተጠምቼ ዛሬ አንብቼ አልቅሼ ነገ ቀን ይወጣልኛል የሚል ሩቅ እቅድ ነው ያለኝ፣ ሩቅ ዓላማ።
እቅዳችሁ እኮ ከዚህ ወደ ደጃፋችሁ እየሆነ ነው። በድህነት ተውጣችሁ የምትቀሩ እቅዳችሁ፣ ዓላማችሁ እኮ እዚሁ ጠባብ ጥቂት እየሆነ ነው። አርቆት አይዟችሁ፣ እግዚአብሔር ሰፊ ነው፣ ሁሉን ያደርጋል። ሰው እንደ ከፋ አይቀርም የተዋሕዶ ልጆች፣ ሰው እንዳለቀሰ አይቀርም እንባችን የሚያብስ ጌታ አለ። ሰው እንዳዘነ አይቀርም የሚያስደስት ጌታ አለ። የሰላም ባለቤት፣ የሰላም አለ። እኔም እንዲህ አድርጎ ለምሳሌ አቅርቦላችኋል። እኔም እንዲህ አድርጎ ከፊታችሁ አቁሞላችኋል። ድሆች ደይተው እንደማይቀሩ፣ ስደተኛው ተሰዶ እንደማይቀር እኔ ስደተኛው እንዲሁኛለሁ። የእግዚአብሔር መንግስት መቼ ነው? የት ላይ ያለ ነው? ሉቃስ ምዕራፍ 17 ቁጥር 28፣ ከ20 እስከ 28 ደርሼላችኋል። እንደምን ቆያችሁ? እንዴት ዋላችሁ? ሰው ያስተማራቸው ሰዎች ያው ታውቃላችሁ የስብከታቸው መንፈስ ቅዱስ የገለጸልኝ ደግሞ እንዲህ ነው የስብከት ዘዴያቸው። በቅስቀት ጌቶች ወንጌሉ ሲዘራ፣ ወንጌሉ እንደ ዝናብ ሲዘንብ ሲፈስ ማለቂያ የለውም እንደ ነፋስ። ይሄ ጌታችን አሁን መያዝ ያቃታችሁ የሰው ስጦታ እጅን ዘርግተህ በቅድሚያ በውንብድና የሰው ስጦታ ያቃተው የሰው ልጅ ያቃተው የእግዚአብሔርን ስጦታ መቀበል አቃተው። አይ እግዚአብሔር የሰጠው አያልቅም። ይሄ ነገር በጣም ይንቀረቀራል። ቀንሱት፣ ወከ በጣም ደመቀ፣ ቀንሱት። የማይሰማችሁ እንዳይሆንብኝ ብዬ ነው። በዚህ አይ መቼም ትክክለኛ አይደለም አካሄዱ። ሁሉን እመጥነዋለሁ። መለኪያ አለ። የጠላው የእንጀራው መለኪያ፣ የእውነተኛው ገበሬ መለኪያ አለ። የእውነተኛው ነጋዴ መለኪያ፣ የቀጣፊው መለኪያ አለ። የአጭበርባሪው መለኪያ አለ። ይዛል። ክብር ምስጋና ለጌታ ይሁን። አይ መንፈስ ቅዱስ፣ መንፈስ ቅዱስ እኮ ከትዳርም አለ ወገኖች፣ ጭምት ሁኑ፣ አስተዋይ ሁኑ፣ አትንቀሽቀሹ፣ አትከልከሉ። መንፈስ ቅዱስ ማረፊያ ልክ በረሃ ላይ አሞራ ዙራ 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 ቁጥቋጦ ከሌለ እንደማታርፈው መንፈስ ቅዱስ ዛሬ የሚያርፍበት ይፈልጋል። ታማኝ ጠፍቶ፣ እውነተኛ ጠፍቶ፣ ጭምት በሃይማኖቱ የጸና ሰው ጠፍቶ፣ ቀጣፊ ነው ሁሉ አታላይ ነው። ብናስተምረው አይገባው። እንዲሁም ሳስተምረው ይብሰዋል። እኔ ጋር ናቸው። ሳስተምረው በአሰብ እንዳይብሳችሁ አለ። እናንተ ግን እንግዶች ስለሆናችሁ አይብሳችሁ። እንግዶች ናቸው። ዛሬ አዲስ ክርስቲያን የሚባል አለ አይደል? በድንጋጤ ነው፣ በፍርሃት ነው የምትሰሙት። ብዙ ሰው ይለውጥልኛል ብዬ ተስፋ አደርጋለሁ። አይደለም? አልጠረጥረውም። አሁን ያስቸገር የለመደኝ አብሮኝ ያደገ አብሮኝ እንደገና እየባሰ ይሄዳል። ለእኔ መውጫ ይሰኛል። አሁን እባብና ሰው እኮ ተደባልቆ ቢኖር ሲመቸው ጠቅ ሲመቸው ጠቅ ታዲያ ነው። ለእኔም መውጫ ይስጠኝ፣ ለአንተም ከሁለት መከራ ጋር ላለው መውጫ ይስጠኝ። አንቺም እንጂ ለአንቺ መውጫ ይስጥሽ። ወልደ መከራ። ስለዚህ ብዙ ተንኮለኞች ባሎች አሉ። ሰው መስለው ቀርበው መጨረሻቸው የሚከፋ። የገሊትን ነገር አያስቅም። የገሊትዬ እያለ እያሽ ማንን የጠራት የነበረው ስም አጠራሯን ስሟን መጥራት አይፈልግም። ስለዚህ በሎጥ ዘመን እንደነበረ ልበላ። ይሄ የራሴ ሁኔታ እየገረመኝ ነው። የራሴ ሁኔታ እኔ ወንጌል እንደ ዝናብ ሲፈስ ይገርመኛል። ሰው መጽሐፍ ቅዱስ ይዞ ግራ ይገባል። ሰው ማስታወሻ ይዞ ግራ ይገባል። እንደው ዝም ብሎ መዝነብ መዝነብ። አሁን እኛ አከፋፍለን ፕሮግራሙን ባንመራው ቢቀጥል ይቀጥላል። የሚቋረጥ ነገር የለም። ትምህርቱም እስከ መጨረሻ የለም። ይሄ እንግዲህ የጸጋ ስጦታን ተመልከቱ። የመንፈስ ቅዱስን ሀብት ተመልከቱ። ገንዘብ ቢሆን ይሄ ነው። እሺ ወገኖች፣ ደነገጣችሁ። ገንዘብ ስትል ተወዷት ሄዳችሁ በራችሁ አለቃችሁ ብር ብር እያላችሁ። ስለዚህ ገንዘብ ቢሆን የሚበረክት በመንፈስ ቅዱስ ሲሆን ነው። በጌታ ፈቃድ ሲሆን ገንዘብ ይበረክታል። በራስ ፈቃድ ከሆነ አትችልም። ምንም አንድ እርምጃ አትሄድም። ወደኋላ ነው የምትቀጥል። እንደገና እየደከምክ ነው የምትቀጥል። በመንፈስ ቅዱስ ከሆነ ግን ጠንክረህ ትሰራለህ። እግዚአብሔር ባርክልኝ ትለዋለህ፣ ይትረፈረፍልሃል። አይዞህ፣ እኔ ጋር ናችሁ። ፀሐይ መታችሁ፣ ፀሐይ መታችሁ።
እኔ አሁን እንደ በድን ነው ሰውነት፣ አይሞቀኝ አይበርደኝ። አሁን እናንተ ካፊያ ብን ብን ስትል ይታወቃል መንፈሳችሁ ስትተራመስ። እንደው ዝም ብል ባትነሱ ይታወቃል። ትርምስመስመስ ሲለባ ውስጥ በውስጥ ይታወቀኛል አለ መለኪያ። ህሊናችሁ ሲንቀሳቀስ ፀሐይ ሲሆን አውቀዋለሁ ሰውነታችሁ። እኔ አሁን እንደ በድን አድርጎኝ እኮ አሁን ፀሐይ ያለ አይመስለኝም። ዝናብ ሲሆን ዝናብ ያለ አይመስለኝም። እንዲሁ ምናልባት ልብሴ አንድየውን ጨፍ ጨፍ ብሎ ለተመልካች እንዳያስከፋ ካላልኩ የፈለገ ለምን የፈለገ ዝናብ አይሆንም። እንዲያውም ድሮ ባህታዊ ሳለሁ ከእናንተ ሳልደበለቅ ድሮ፣ ዛሬ ሳ ምንድን ነው? እንደምን አረፈዳችሁ? እና ድሮ እዚህ ቤጫ ላይ እና ቸፈር ላይ ዝናብ ከጣለ እንዲያውም ወደ ወጨፉ ነው፣ በዚህ ከሆነ ወጨፉ በቃ እዚህ ሽርጥ ለብስና ምናልባት ሰው ከመጣብኝ ሽርጥ ለብስና መላ አካሌ ቁንጫጭቶቹ እንኳ ይችሉታል። የሰማይ ወፍት እንኳን ይችሉታል። እጄን ዘርግቼ ወደ ወጨፎ ወደዚህ ስዞር ወደዚህ፣ ወደዚህ ስዞር ወደዚህ፣ አይን አይኔን በለው በቃ ዝናቡን ወደ ፈጅቼው ምገባ። አባ ዮሐንስ መጣ በረድ የለም ይላሉ የጎጃም ሰዎች። እውነታቸው ነው። አባ ዮሐንስ ከመጣ በረድ የለም በረከት ነው ይላሉ ጎጃሞች። ያን ረጅም ንሽር ይዙና ለጥ ነበር የሚሉልኝ ገና በእንተ ማርያም ኮፈላ ኢየሱሷ ለጥ ይሉልኛል። ድግስ በል የተባለ ይመስላል። ገብስ በልጅነቴ እኮ ነው። በልጅነቴ የተዋህዶ ልጆች እንደዚህ ነው። አውሎ ነፋስ እየተውለበለበ ከሄደ ዋይ ልትቆርጠኝ ነው ባለበት ቁም። እንደዋዛ እኮ ነው። ባፌ ባልናገር ዝም ብዬ ቆም ለቀስ አንተ ልቆርጠኝ እዛው ሲውዠበዠብ ሲሮጥ የነበረው ቀጥ ይላል። እኔ እየተጀለልኩ እየተጀለልኩ እንዲህ አይነት ባይታዊ ነው ከፊታችሁ አቆመ እግዚአብሔር ያስቀምጣል። ስለ ጽድቅ ነው እኛ የምንኖረው። ብዙ እንዳንናገር ይሄን አሉ መባል ስለማልፈልግ ብዙ ነገር ነግራችሁ ነበር። በሕይወት የተደረገ ነገር አልናገረው፣ ጊዜ ይፍታው ራሱ። እግዚአብሔር በሰዎች ላይ አድርጎ የሚሰራው ስራ ምኑ ተነግሮ ያልቃል? በሎጥ ዘመን እንደነበረ ሁሉ ብዬ ነበር። አንድ ጥቅስ ያልጠቀስኩት አለኝ። ሎጥን አንስቼ ጻድቅ ነፍሱን በኃጢአተኛ ስራቸው እያስመረረ ብዬ ነበር። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 6 ላይ ሎጥ ጻድቅ ነፍሱን በኃጢአተኛ፣ በተንኮለኛ፣ በአመፀኛ ስራቸው እያስመረረ እያስጨነቀ ጻድቅ ነፍሱን አብሯቸው ሲኖር እግዚአብሔር ሎጥን ከሰዶምና ከገሞራ አውጥቶ ሰዶምና ገሞራ ካጠፋ፣ አሁን ከዚህ ከኃጢአተኛው ዓለም፣ በዚህ በከሃዲው ዓለም፣ በዚህ በገልበጣጣው፣ በተንኮለኛው፣ በአመፀኛው፣ በጠማማው ትውልድ ተደባልቃችሁ በትዳርም በምናኔም የምትኖሩ ሁሉ እግዚአብሔር ፍርዱ ሲመጣ እናንተን እንደ ሎጥ ያወጣችኋል። ክብር ምስጋና ይግባው ለጌታ። አቤት አቤት፣ ይሄ ጭብጨባ እንኳን ጌታ ሊያመጣ እኔንም ሊያወጣኝ ነው። ይበቃል፣ ይበቃል፣ ይበቃል። ጭብጨባ እኮ ምስጋና ነው አይደለም? እና ጭብጨባ ለብ ለብ ካለማ እንዲሁም እንኳን ሊመጣ ጌታ እኔ ወጥቼ ነው የምሄድ። ይቅርብኝ፣ ይቅርብኝ፣ ይቅርብኝ። ደመቅ ብሎ ምንድን ነው ያለ መዝሙረኛው ላይ በመዝሙር 46፣ አዎ አሕዛብ ሁላችሁ እጃችሁን አጨብጭቡ፣ ሁልክሙ አሕዛብ ጽፍዑ እደዊክሙ ይላል። አሕዛብ ሁላችሁ በእጃችሁ አጨብጭቡ፣ በእልልታም ለጌታ ምስጋናችሁን አቅርቡ። ስለዚህ እንደው ዝም ብሎ ያልተጻፈ ነገር አናነብላችሁም። እሺ፣ ጭብጨባ ሲባል ደመቅ አድርገህ ጨዋ ጨዋ አድርገው እንደሆን መንፈስ ቅዱስ ይወርዳል። እሺ፣ እና ወጣቱ መጥቶልኛል። አይታደልኩት ማራኪው አለ ሰይጣን። ማራኪው ማለት ምን ማለት ነው? ይሄ ሁሉ ጫት እንግዲህ የጫት ሱቅ ያላቸው መቼም ያዝኑብኛል። ይሰማ እንደው እገሌ ቀረሳ እገሌ ቀረችሳ የሰኑት ወደ መጣ ወንድሽ አይ ያ ክፉ ሰውዬ ሱቃችን ዘጋው እኮ ነው።
አይዟችሁ የተዋሕዶ ልጆች፣ እሺ ወጣት አይዟችሁ፣ እንደ አባቶቻችሁ ሁሉ። ስንት ታላላቅ አባቶች አልፈዋል። ስንት የታሪክ መሰረቶች ታሪክ ሰርተው የሄዱ አባቶች ቅዱሳን አልፈዋል። ስንት እናቶች አልፈዋል። እዚሁ ደራ ወረዳ እንኳን እንዲያው እርቄ ሳለ ደራ ወረዳ አቡነ ሐራ ድንግል ከሱ እዚሁ ደራ ተወልዳ ክርስቶስ ሰምራ ከቡልጋ መጣ ከሸዋ 12 ወልዳ 12 የወለድሽ ካለሽ አይዞሽ፣ እንደሷ ለመሆን ትችያለሽ። አይዞሽ፣ ልብዎ ተገኘ፣ ጽናቱ ተገኘ። አንድ ጊዜ ባሌ አንድ ጊዜ ልጄ ማለት ከሌለ ወስኖ ጨክኖ ከተነሳ ሰው የክርስቶስ ሰምራ አምላክ ዛሬም ከኔና እናንተ ጋር አለ። የአቡነ ሐራ ጌታ ዛሬም ከኔና እናንተ ጋር። ፍቅርተ ክርስቶስ የደራዋ ተወላጅ ፍቅርተ ክርስቶስ እመሙስ ገዳም መስርታ በሰማዕትነት በአፄ ሱስንዮስ ዘመን እውነትን ሰብካ ሄደች። ፍቅርተ ክርስቶስ እማ ሸንኮሮ እማ ወተት፣ ኧረ ስንቱን ልጥራው። ዛሬም በዚህ በኃጢአተኛው ዘመን እኔና እናንተ ተገኘ። እኔና እናንተን ያስገኘ ጌታ ክብር ምስጋና ይግባው። እንግዲህ የጌታ ስራ ጓሴ ተመልከቱ። አሁን ያንን ሰብሎ ማን የዘራው? ገበሬ የዘራው ገና ብቅ ጥልቅ ብሏል። ገና እስከ መቼ አውጥቶ እስከ መቼ ፍሬ አፍርቶ። ጌታ የዘራው ግን ምንም እርፍ አልወደቀበትም፣ ዘር አልተበተነበትም። ዘር ሳያጠፋ እንዲያርጎ ሁሉንም እግዚአብሔር የፈጠረው ፍጥረቱ ምን ቢቃጠል ምን ቢለበጥ ዘርን አያጠፋ። ዘር እንዳይጠፋ ዘር፣ ታሪክ እንዳይጠፋ ታሪክን የተካ ጌታ ክብር ምስጋና ይግባው። ታሪክ እንዳይጠፋ የሉም እንዳንባል ምንም እንኳን መሆን ባንችል እኛን አስቀመጠ መሆን አንችልም፣ መድረስ አንችልም። ስራችን ገና በጌታ ሚዛን ተመዝኖ ነው። በአነሰ እንዲህ አለ የሚባለው ነገር ለፌስቡክ በቂ ነገር አላስተላልፍም፣ ይበቃኛል። ለፌስቡክ ለክቼ ነው የምናገር። ጠቅልዬ ብናገርማ ዛሬ አንጸባርቀው ተዋሉ ደግሞ ወደ ማረፈው የሰነበቱት። ስለዚህ የተዋሕዶ ልጆች ብዙ ማለት ይቻላል፣ ግን የማያስፈልገውን ለእናንተ ጭንቅላታችሁ በላይ መናገር አያስፈልግም እንጂ ትናንትም ዛሬም ለዘላለም ኢየሱስ ክርስቶስ ምንድን ነው? ገላ ዕብራዊ ምዕራፍ 13 ቁጥር 7 ነው። ኢየሱስ ክርስቶስ ትናንትም ዛሬም ለዘላለም ኢየሱስ ክርስቶስ ነው። እምነት ካላችሁ መባረኩ፣ ማዳኑ፣ ማጽደቁ፣ ማብቃቱ የሰው አይለወጥም፣ የሚቀየር አምላክ አይደለም። እንዲሁም በዚህ ዘመን ታማኝ ሆኖ የተገኘ ሰው የበለጠ ጸጋ ያገኛል። በዚህ ክፉ ዘመን፣ በዚህ በሰለጠነው ዘመን ዛሬ እኔን አይታችሁ በቅታችኋል አይደል? እንዲያው ፊትህን ትኩር አድርገህ እያየህ ወይ መታደል ወይ የተባረከች የተመረቀች ማህፀን እያለ ዛሬ በቅታችኋል። ነገ ደግሞ ጢስ አባይ ስትገቡ ነቅታችኋል። የነቃ ስታዩ ትነቃላችሁ፣ የበቃ ስታዩ ትበቃላችሁ ማለት ነው አይደል? ወጣት አይደል? ጅንሱን ለብሶ ስታይ እንዲህ እንዲህ ማለት ትወዳለህ። መነኩሴ ስታይ መነኩሴ መሆን ትፈልጋለህ። አምኑ ትረቡ ይሆን? አምኑ ትጸኑ ይሆን? በተቀደሰው ዓላማ ለመወሰን ያብቃችሁ። እኔ ይኸውላችሁ አሁን እኮ እግዚአብሔርን ተከተልኩት ልብላ ብል መበላው አላጣም አይደል? እግዚአብሔርን መከተል ምን ችግር አለ? እግዚአብሔርን ተከትሎ ትዳር መያዝ ይቻላል። እግዚአብሔር ወልዶ ማሳደግ ይቻላል። አብርሃም እኮ እግዚአብሔርን ተከትሎ፣ እነ ኖህ አብርሃም ከእግዚአብሔር ጋር ነው የኖረው። እነ ሄኖክ አይዟችሁ፣ ሁሉ መንን አይባልም። በምናኔ ያሉ እኮ እነ ዮሐንስ እነ ኤልያስ ናቸው፣ ጥቂቶች ናቸው። ይላል በምናኔ ጥቂቶች፣ በትዳርና በዓለም ላይ የጸደቁ ግን እነ ዘካርያስን የመሰሉ፣ እነ ኤልሳቤጥን የመሰሉ፣ አዎ እነ ቆርኔሌዎስን የመሰሉ ጸሎታቸው ቅድመ እግዚአብሔር የደረሰላቸው በትዳር አለ እየወለዱ እየከበሩ አይዟችሁ። በምናኔስ ጴጥሮስም ወልዶ ከብዶ ነው የመና። ስለዚህ አይዟችሁ፣ ከቤት ሁሉም ይጸደቃል ማለት ነው። እሺ አትስረቁ፣ እምቢ ነው። እሺ አትስረቁ፣ አትቅጠፉ፣ አትዋሹ፣ በሐሰት አትመስክሩ፣ የሰው ድንበር አትግፉ፣ ዋርሳ አትውረሱ፣ ሐሰት አትናገሩ፣ ሰውን አትሙት። አዎ አብሉ፣ አጠጡ፣ ዘክሩ፣ ታገሱ። ይህን ትምህርት እንሰጣቸዋለን። የበረው ስብከት ይህን ይመስላል። የእግዚአብሔር መንግሥት መቼ ትመጣለች? ዘፍጥረት ምዕራፍ 6 ከቁጥር 6 ምዕራፍ 7 ምዕራፍ 8 ምዕራፍ 9 ስለ ኖህ ተናግረን ነበር ቅድም፣ መልክሸውን አላነሳሁልህም። አሁን ደግሞ ዘፍጥረት ምዕራፍ 19 ከቁጥር 1 እስከ 31 እስከ 36 እስከ 37 ድረስ እስከ 37። አሁን ሎጥ ወደ ዞዓር ተራራ ወጣ። ሰዶምና ገሞራ ግን የገሃነም ምሳሌ ትሆን ዘንድ ከሰማይ ዶፍ ወረደ፣ ገለባበጠ። እስከዛ ድረስ ግን በሎጥ ያሉ ሰዎች ማለት በሶዶምና በገሞራ ይኖሩ የነበሩ ሰዎች ቤት ይሰሩ ነበር፣ ይበሉ ነበር፣ ያገቡ ነበር፣ ይጋቡ ነበር። ዛሬ ወንቅሸት መጥተሽ የተጫጨሽ ሁላ አይዟችሁ፣ ላስደስታቸው ነው እንጂ ላስከፋቸው አይደለም። እሺ ምንም የምትሰሩ ስራ ሁሉ እኔ ደስ ይለኛል። እኔ ልምከር ላስተምር እንጂ ብቻ ወንቅሸት እንዳይደፈርብኝ እንጂ ከሌላው ተራራ ልቅስ ቁጥቋጦ ከሌለበት ሱባኤ ከምትገቡ ይህ ከአንዱ ዛፍ ስር ሱባኤ የምትገቡ ምን ነበር? ግን የዘመኑ ሱባኤ ባል ስጠኝ ሆነ፣ የዘመኑ ሱባኤ ሚስት ስጠኝ ሆነ። አይደለም ሱባኤ የምትገቡ እኮ ሚስት ፍለጋ ባል ፍለጋ ለሀገሪቱ ነው። በስደት ለተሰደድ በማዕበል ለሚንገላቱት ነው ሁለት ሱባኤ የምትገቡ። እዛም ደግሞ ሱባኤ ገብተህ አክስቴ መጣ ውጭ አለችኝ። አክስቴማ ገሊት ናት ብዬ ወጣሁ። እናንተ ሰው ይሄ ነው። አጎቴ መጥቶ እንዲህ አለኝ፣ ገሊት አግባት አለኝ። አጎቴማ የሆነ ገብርኤል ነው። ይሄ በራሴ ቤተክርስቲያን ገብርኤል ልናገር ገብርኤል ምን መቼም እንደፈለግኩ ነው። የሌላ ታቦት ብጠራ ግን ሌላ ስም ነው የምታወጡልኝ። እገሊት እገሊት። ዛሬ አጎቴን ተመስሎ ገብርኤል ሲያነጋግረኝ እገሌን አግባት አለኝ። ኧረ አላለህም እኔ ነግሬሃለሁ። ኧረ አላለህም እኔ ነግሬሃለሁ። ገብርኤል የለበትም። ስለዚህ ነው እንጂ ሙሉ አገልግሎት የሚሰጥበት የበረሃው ለምለም ወንቅሸት ቅዱስ ገብርኤል። በቴሌቪዥን መስኮት ዘወትር የሚታየው ታሪከኛ ጥንታዊ ታሪካዊ ገዳም ስርዓቱን ጠብቆ የሚጓዝ። ስለዚህ የማይሆነውን ነገር መቼም ለእናንተ አልመጥንም። አይዟችሁ፣ እግዚአብሔር ለወንዱ ሚስት ለሴቷም ባል ይሰጣል። አትጠራጠሩ። አይዟችሁ፣ ምን ችግር አለ? እግዚአብሔር እኮ ወንድና ሴት እያደረገ ፈጠራችሁ። የሌለ ነገር አልለመናችሁትም። የሆነውን ነገር ነው መሆን የሚገባውን ነው የለመናችሁት። ይልቁንስ ጸሎታችሁ የተባረከ ስጠኝ በል። እሺ፣ አንቺም የተባረከ ባል ስጠኝ በይ። ኧረ እንደኔ ጦጣ ቢሆን ዶሮ ቢሆን ትያለሽ፣ እንደ ዶሮ ቢተከትኮ ታገኛለሽ። እንደ ወንድ ሆኖ ይገኝ እንጂ ውሻ ቢሆን ብላ ትለምናለች። አልሰማችሁም? እኔ ስለሰማሁ ነው። እና አንድ ልጅ አሜሪካ ለመድ አሜሪካ ይውሰደኝ እንጂ ውሻ ይሆን አለች። ልክ ገና ያለችላችሁ ልክ ያለችውን አገኘች ብዬ ልተው። አሁንም ጥሩ ነገር ብትሳሉ ምን አለ? ጥሩ ነገር ብትለምኑት ምን አለ? ልጅም ስትለምኑ የተቀደሰ ልጅ በሉት። እሺ፣ ኧረ እኔ ልጅ ይሁን እንጂ እንዲህ ወልጄ ልቀፈው። ገና ጀርባሽ እያለ እየነከሰ የሚነቸንች ትወልጃለሽ። በረት ከፋች፣ ደም አፍሳሽ፣ የሀገር እንቅፋት፣ የሀገር እሾህ አስለቃሽ። ጌታ ለጥፋት የፈጠረውን ወልደሽ መከራዬን ታገኛለሽ። እኔ ጋር ናችሁ። ለበጎ ሲፈጥርማ ይኸውልህ፣ ለበጎ ሲፈጥርማ አንድ ሰው ብዙ ስራ ይሰራል። እሾህ ተተክሎብን እንዴት እንርገጥ? ገደል ተቆፍረን እንዴት እንራመድ? ወጥመድ ሆነ እንዴት እንሁን? አንቺ የወለድሽው እኮ ነው። እኔ ጋር ናችሁ ወገኖች፣ እናንተ የወለዳችሁ ተስላችሁ ጥሩ ነገር ውለዱ እባካችሁ። እሾህ በጫካ ሳይዘሩት ይበቅል። ማንጎ ነው እንጂ አልፎኝ የሚል apple ኡ ነው እንጂ አልፎኝ እንኳን ሌላው ከፍሬዎች እንኳ አሁን ማንጎም እንደው እንደዋዛ በልተህ ብጥለውም ይበቅላል አይደል? Apple ካለፉበት አይወጣም። ለምን? እንደዋጋው እንዳጠቃቀሙ ነው። ጥሩ ነገር ካለ መከራ አይገኝም። ነገር እኮ መሰለኝ አይደለም እንዴ? አይደል? አሚኬላ አሁን ማን ነው የዘራው? ማን ነው ያረሰው? ማን ነው የጎለጎለው? ለመሆኑ ተጠጋግቶ እኮ ተስማምቶ ነው የሚበቅለው። ስንዴው አሁን ስንት መከራ አለው። ታርሶ ተጎልጉሎ ተበጥሮ እንዲያውም እንክርዳድ በቅሎ ቁጭ ያልፈለግነው ነገር ጥሩ ነገር እንደዋዛ አይገኝም። በመከራ ነው ጥሩ ነገር የሚገኝ። ጅል ነገር ግን ሳይፈልጉት ይገኛል። እሺ እዩት አጠቃቀማችሁ ነው። ከዱር ዛፎች እንኳን አሁን ኮክ፣ እኔ ኮክ በጣም እወዳለሁ፣ ደስ ይለኛል። እኔ ለመብል ሳይሆን ኮክ ደስ ይለኛል። ኮክን ለማግኘት አንዲት ወለተ ማርያም የምትባል ከጎንደር የመጣች ነፍሷን ይማረው። ተራራውን በሙሉ ኮክና ጌሾ አድርጋው ሄደች። ጌሾ ሁሉ ገዝተን ነበር እኛ ጠላ ምን እንደው ስራዬ ብላ ጌሾ ስተክል ስተክል እንዲህ አድርጉልኝ ይሄንን ያስተካክሉልኝ ትላለች። እኔ መሬት ለማስተካከል እሷ ለመትከል ተራራው ሁሉ ጌሾ። ዛሬ እናቀናለን። እንደው ድህነት ምዕራፍ አይትገባል። ወንቅሸት ቅዱስ ገብርኤል አንድነት ገዳም ሰይጣንና ድህነት ተቀበሩ። ታዲያ ግን ብር ይታፈሳል መስሎ ነገ መጓጓዣ እንዳትለኝ ነው። አንተ ሰጠህ መባረክ ነው እንጂ ያለብህ እኔ መስጠት የለብኝም። እንግዲህ ስለ ነገረ ምጽአቱ ከዚህ ደርሰናል። በሶዶምና በገሞራ ያሉ ሰዎች ያው በእሳት እንደጠፉ፣ እሳት እንደዘነበባቸው፣ ምድሯ እንደተገለባበጠች ዘፍጥረት ምዕራፍ 19 ከቁጥር 1 እስከ 30 ድረስ ተነጋግረናል። ሌላውን ትምህርት የጌታ መምጣት በዛሬ በጳጉሜ እና በደብረ ዘይት እንዲሁም እኛ በምናከብራቸው ደብረ ዘይትም ደብረ ዘይት እናከብረዋለን። ጳጉሜም በእውነት በእውነት ምጽአቱን በተስፋ የምንጠብቅ ሰዎች ነን እኔና እናንተ። ምጽአቱን የጌታን መምጣት በተስፋ ብንጠባበቅ በደብረ ዘይትም በዓሉን ለማክበር ከዋዜማው ዋዜማ አንስተን በእጃችን ዘርግተን ጌታን እንጠብቀዋለን። በጳጉሜም ገና ከነሐሴ 29 ጀምሮ እጃችን ዘርግተን አርያም ዮርዳኖስ ወንቅሸት ቅዱስ ገብርኤል እየተጠመቅነ እየጾምነ እያለቀስን በእንባ እንታጠባለን፣ በጸበል እንታጠባለን፣ በስግደት በላባችን እንታጠባለን። ሰማዕታት እኮ በደም ብቻ አይደለም እኮ እንበለ ደም እኮ አሉ። ያለ ደም ሰማዕታት የሆኑ በመታማት በመጠላት። ምንድን ነው ያለ ያ ኤርምያስ? ኤርምያስን በምላስ እናስመታው እናሰድበው። ምላስም እኮ እሳት ነው። እሺ ወገኖች፣ ምላስም እኮ ሰይፍ ነው። ሳይመታችሁ ግራ የዘረጋችሁ እሺ ልጨርስላችሁ ነው። እና የሐዋርያት ማለት በማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ ከቁጥር 1 ከቁጥር 3 እስከ 14 እንደገና ከ29 30 እና 31 ላይ ከዛ 35 ብለን ደግሞ እስከ 40 ድረስ ከ46 እስከ 51 እያለ ስንሄድ የሐዋርያት ሥራ ማለት በማቴዎስ ወንጌል ምዕራፍ 24 ጌታችን ኢየሱስ ክርስቶስ በቤተ መቅደስ ሲመላለስ እነሆ ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። ሐዋርያትም ይሄ መቼ ይሆናል? መቼ ነው የሚደረግ አሉት። ይሄ አንተ የምትለን የመምጣት ሁኔታ የዓለም ፍጻሜ መቼ ነው የሚደረግ አሉት። ማቴዎስ ምዕራፍ 24 ከቁጥር 3 ጀምሮ። አይ ይሄማ በስሜ እኔ ክርስቶስ ነኝ እያሉ ይመጣሉ። እንዳያታልሏቸው፣ እንዳይቆረብሯቸው፣ እንዳያሳስቷችሁ ተጠንቀቁ። እኔ ክርስቶስ ነኝ፣ እኔ ሰባኪ ነኝ፣ እኔ ጠማቂ ነኝ እያሉ፣ እኔ ባሕታዊ ነኝ፣ እኔ ቄስ ነኝ፣ መነኩሴ ነኝ እያሉ ይመጡባቸዋል። ተጠንቀቁ። በዛም የረሃብን ወሬ ትሰማላችሁ፣ የምድር መንቀጥቀጥን ትሰማላችሁ፣ ጦርንም ወሬ ትሰማላችሁ። ሰው እርስ በርሱ አይስማማም። ወንድም ወንድሙን አሳልፎ ይሰጣል። እህት እህቷን አሳልፋ፣ እናት ልጇን አሳልፋ ትሰጣለች። ይሄ የመምጣቱ የመከራው የምጣር መጀመሪያ ነው። ሰው እየከፋ ሲሄድ፣ ሰው ተንኮለኛ ሲሆን፣ ሰው አልግባባ ሲል፣ አልስማማ ሲል፣ ይሄ የመምጣቱ መንገድ ጠራጊ ነው። ከእኔ ጋር ናችሁ? አሁን ማቴዎስ ምዕራፍ 24 ቁጥር 9 ደርሼላችኋል። ቁጥር 9 ላይ እንዲህ ይላልና በስሜ በአሕዛብ ዘንድ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን ይድናል እያለ ሄድና ከአሕዛብ ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። 13 ደርሼላችኋለሁ። በቁጥር 14 ላይ ለአሕዛብ ምስክር የሆንባቸው ዘንድ ይህ የመንግስት ወንጌል ይሰበካል። ቁጥር 14 ለአሕዛብ ምስክር የሆንባቸው ዘንድ ይህ የመንግስት ወንጌል በየቋንቋው በዓለም ላይ ይሰበካል። አልተማርኩም አላወቅኩም እንዳይሉ ይሄ ሁሉ ሲሆን የዓለም ፍጻሜ መምጫው እንደቀረበ ዘመኑን አውቁት። ከኔ ጋር ናችሁ? ከኔ ጋር ናችሁ? አሁን ቁጥር 29 እና 30፣ ቁጥር 29 ላይ ጌታ ኢየሱስ ክርስቶስ በሚመጣበት ሰዓት ላይ እነሆ ቅዱሳን መላእክትን አስከትሎ በክብር ይመጣል። በመላእክት በመለከቱ ድምፅ ጌታ በክብር ይመጣል። 30 እና 31 ላይ፣ 35 እና ዝም ብዬ ደግሞ ሄድላችኋለሁ። የተዋህዶ ልጆች የጌታ መምጣት ይህን ይመስላል። 40 እና 43 ላይ ደግሞ እናንተ ግን ተዘጋጅታችሁ ጠብቁ ይላል። ጌታ ሲመጣ ተዘጋጅታችሁ ጠብቁ። የጌታ መምጣት እንደ ሌባ፣ ሌባ ከሌሊቱ በስንተኛው ክፍለ ሰዓት እንደሚመጣ ባለቤት ቢያውቅ ተቀምጦ ይጠብቀው ነበር። አይደለም እንዴ? ተቀምጦ ስለማይጠብቀው ተኝቶ ሲያንኮራፋ ሌባ ይገባል። አንዳንድ ጊዜ ማነው ደፋሩ ሌባ የሚረጩትም አለ መሰለኝ። አለ የለም? አለ። ረጭታችኋል እናንተ? እዚሁ እየተወያየንበት እንለፍ። ረጭታችሁ ነው የሰረቃችሁ እና ባልና ሚስቱ እንደተኙ እስከ አልጋው ብድግ ያደረጉና ወስደው ያዛውሩታል። እንደ በድን ብለው ተኝተዋል ማለት ብድግ ያደርጉና በሩን ያዛውሩና ሰርቀው መሳሪያውን ገንዘቡን ይወስዱና ከፍተው እንዲያወጡ ደግሞ መዝጊያውን አስጠጉታል። አልጋው ሲነሱ ቦታ ተቀይሮ እሪ በከንቱ። አሁንም የጌታ መምጣት ሌባ ከሌሊቱ በስንተኛው ክፍለ ሰዓት እንደሚመጣ ቢያውቅ ኑሮ ባለቤት ተቀምጦ ይጠብቀው ነበር። ባይገለውም ያባረረው ነበር። ጌታ ሲመጣ እንደዚህ ነው። ሳትዘጋጁ ልበላ፣ እጠጣ፣ ሆዴ ይሞላ፣ እወፍር፣ ያምርብኝ ስትል፣ ገንዘብ አጠራቅም፣ ቤት ሰራ፣ ልጅ ወልድ ስትል ሳታስበው ይመጣል ጌታ። ታዲያ ጳጉሜን ከዚህ በኋላችን ደግሞ ተመስገን ደብረ ዘይትን ባዲያ ዮርዳኖስ መገኘታችን ደግሞ ጌታ ሲመጣ በጳጉሜ ነው የሚመጣ ብለዋል ሊቃውንቱ። በደብረ ዘይት ነው የሚመጣ ብለው ያስተምረውናል። አሁን በደብረ ዘይት ሲመጣ እኔና እናንተ የት ነው ያለነው? በደብረ ዘይት ተራራ ላይ ትገኛለህ። በጳጉሜ ሲመጣ ደግሞ በሬ የለ፣ ላም የለ፣ ልጅ የለ፣ ልጅ የለ፣ ጠቅለል ባለ ሕይወት በጸሎት እየተጋች በእንባ እየታጠብን በተቀደሰው ተራራ እንገኛለን። እንዴት አድርጌ ልንገርህ? እንዴት አድርጌ ያንተ ጓደኛው እንደዚህ አንዱ ካፌ ወደ አንዱ ካፌ ብስኩት አምጪ፣ ዳቦ አምጪ፣ ቢራ ጨምሪ እንዲህ እንደቆረጠ ይላል፣ ይቀላምዳል፣ ቅጣቱን እየቃመ ለፊት። አንተ አሁን ቅዱስ ነህ። አንተ በተባረከ ቦታ ላይ ያላችሁ እናንተ አሁን ከመላእክት ጋር ነው ያላችሁ። ፍጻሜያችሁን ያሳምርላችሁ። ስለ ጌታ መምጣት አሁን ቁጥር 46 ላይ ማቴዎስ ምዕራፍ 4 ቁጥር 46 እስከ 51 ድረስ እነሆ አለ አንድ መጋቢ። አሁን እዚህ እኔ አፈመምህሩን አደራ ብዬ እሄዳለሁ። ገዳሙን ጠብቅልኝ ብዬ እሄዳለሁ። አፈመምህሩ ለራሱ አንድ ጊዜ አዲስ አበባ፣ አንድ ጊዜ ባህር ዳር እያለ ከተገኘ አባ ዮሐንስ ከች ሲሉ የት ነው ያለ ሰውዬ? ባህር ዳር ዜሮ። አፈመምህሩ ግን የተሰጠውን አደራ ወደ ደብረ ዘይት ሲወጣ ሃሎ ደብረ ዘይት ሊወጣ ነው። ወደ ዮሐንስ ሲሄድ ሃሎ ዮሐንስ ሊወጣ ነው አሁንና ወደ ታች ሲወርድም ወደዚህ ወደ ፍተሻው ሊሄድ ነው ብሎ እኔን እያመለከተ ከኔ ጋር እየተወያየ በመንፈስ ከእሱ ጋር እንዳለ አብሮ እየቆጠረ ይሄ ነው የመጋቢነት ስራ። ይሄ ነው። ማጭበርበር ማታለል አይደለም። ራስን መካብ አይደለም። ሰው በለፋበት፣ ሰው መከራ በተቀበለበት እግዚአብሔር አምላክ ሕግን ጠብቆ በእንባ የተገኘውን ጸጋ ዘረፋ አይደለም። እና በአባ ዮሐንስ ማደር አይደለም የሚያስፈልገው፣ ተመካክሮ ማደር የድልን መብላት ነው የሚያስፈልገው። ለጠበቅሮ አገልግሎ መመረጥ ነው የሚያስፈልገው እንጂ አባ ዮሐንስን ገፍቼ ጥላለሁ። አይ ይህን ቤት አሁን ገብታችሁ መጣት ትችላለህ። ሞክሩ እስኪ እንደው አንድ ጊዜ ግፉት፣ ሞክሩት። ይገፋችኋል፣ ይገፋሃል እንጂ አትገፋውም አንተ። እስኪ ምተው አሁን አንድ ጊዜ አንዱ ኮለን መተዋለህ ብትል ማነው የሚጎዳ? ኮለኑ ነው የሚፈርስ? አንተ ነው የምትፈርስ? አንተ ነው የምትፈርስ። እንደዚህ ነው ላስተምራችሁ። የማይለካውን አትንኩሽ፣ በአቅማችሁ ነው።
የማይነካውን ቢነኩት ይመጣል። ስለዚህ አሁን የት ነው ያለሁት? ማቴዎስ ምዕራፍ 24 ቁጥር 26 46 ነው፣ ይቅርታ። አንድ መጋቢ፣ አንድ ባለቤት ለመጋቢው አደራ ብሎ ሩቅ አገር ሄደ። Europe እንደሄድኩት፣ እስራኤል እንደሚሄደው፣ ሌላም ቦታ እንደሚሄደው ለመጋቢው አደራ ልጆችን፣ አደራ መነኮሳቶችን፣ አደራ በጎችን፣ አደራ ላሞችን፣ አደራ አዝመራው ብሎ ሄደ። እኔ ጋር ናቸው። ያ ሰውዬ፣ ያ አደራ የተቀበለው መጋቢ እየሰከረ፣ እየጨፈረ፣ እየበላ፣ እየጠጣ የተጣለበትን አደራ ሳይወጣ፣ ልጆቹ በዛ ሐመር ላይ ወድቀው እሳት እየጫሩ በሰዓቱ ይመግባቸዋል። ከብቶቹ ከሰው አዝመራ ተበትነው ይከሳሉ፣ ይራባሉ ብሎ ሳያስብላቸው ለራሱ እየበላ እየጠጣ አንዱን እየደበደበ ሰራተኛዋን እየደበደበ ቢቆይ ሲመጣ ያ ባለቤቱ ያንን መጋቢ ምንድን ነው የሚያደርገው? ወደ ጥርስ ማፋጨትና ወደ ጨለማ ይጥለዋል። የተጣለበትን አደራ አልጠበቀምና። መጋቢው ግን ጌታው እስኪመጣ፣ አለቃው እስኪመጣ፣ ኃላፊው እስኪመጣ ድረስ ለሰራተኞች ስርዓት፣ ለልጆች ተገቢውን፣ ለአዝመራው፣ ለከብቱ፣ በበረቱና በከብቶች በለመለመ ሳር በጠራ ውሃ ከብቶቹ እንዳይከሱ በጎቹ እንዳይጠፉ አይደለም ወገን እያደረገ ቢቆየው እንደገና የበለጠ ስልጣን ይሰጠዋል፣ የበለጠ ሹመት ይሾመዋል። አይ ልክስክስ፣ አለመታደል። ታግሶ ታግሶ እንደመሸው ቀምቼ ዘርፌ ሰው ገፍቼ ጥላለሁ እያሉ የወደቁ ብዙዎች ናቸው። እንዳይነሱ ሆነው የወደቁ ብዙዎች ናቸው። እኔ ጋር ናቸው። የማረሰው ነገር ከዱባይ ነው ተደውሎ የተነገረኝ። በስሜ እኔ አባ ዮሐንስን እያሉ የኔን ፎቶ እየለቀቁ የሚነግዱ ሞልተዋል። አደራ እንዳትበለጡ ወገኖች። የአባ ዮሐንስን ድምፅ ካሰ ለመሆኑ አባ ዮሐንስ ማ መሆኑ እኮ የሚታወቀው አባ ዮሐንስ ሞባይል ስጡኝ ይላል እንዴ? ሞባይል ላኪልኝ እኔ አባ ዮሐንስ ነኝ። ሌባ ከዚህ አባቱን አንገላቶ እናቱን አስቸግሮ መጥቶ እዚህ መነኩሴ ነኝ ብሎ ይገባል። ከዚህም ደግሞ ያው ሌባ F ሰጣት ሰደዋለሁ፣ F ሰጥቼ ሰደዋለሁ። አንድያው ሌባ ሰው ይሄዳል። ደግሞ እኔ ወጡ መነኩሴ ነው ባዮች ናቸው የሚሰሩ። ፎቶዬን እየለቀቁ መልካቸውን ያሳዩ። ሞባይል ላኪልኝ ብለዋል አባ ዮሐንስ። ሞባይል ላኪልኝ ብዬ አውቃለሁ? ብር ላኪልኝ ብለዋል አባ ዮሐንስ። ብር ስጡኝ ብዬ አውቃለሁ? ልዩ ምልክቴ፣ የአባ ዮሐንስ ልዩ ምልክት ገንዘብ አልወድም፣ ወገን የለም። የአባ ዮሐንስ ዋና የብሕትውና ማህተሜ እኔ ወገኔን፣ ህዝቤን፣ የህዝቤን መዳን እንጂ እኔ ገንዘብ አይደለም ፈልገው። ገንዘብ የፈለገ ሰው ይስጠን፣ አብሬ እሰራለሁ። ገና ብዙ መቅደስ ለመስራት ዝግጁ ነኝ። ገና ብዙ ታሪክ ለመስራት የፈለጋችሁ እንተባበር፣ አብረን እንስራ። ነገር ግን ገንዘብ የማን ነው? እናንተ ናችሁ። ሹመቴ ሽልማቴ የማን ነው? እናንተ ናችሁ። ክብሬ ብሕትውናዬ ማተሜ እናንተ ናችሁ። እኔ እናንተን ገንዘብ አይደለም የምፈልገው እናንተ ነው። ልዩ ምልክት ይሄ ነው፣ ማወቅ አለባችሁ። እንዲህ አይነት አጭበርባሪ ደግሞ ወጣ። አባ ዮሐንስ በዚህ አይጠረጠሩም ለማለት ነው አይደለም? አይጠረጠሩም። የበረሃው መናኛ አባ ዮሐንስ። እንግዲህ ያ መጋቢ አዛው ነው መገኘው፣ አልረሳውም። እሺ፣ ሄጄ ሄጄ እዚህ ሄጄ ሄጄ እዚህ በማቴዎስ ወንጌል ምዕራፍ 24 ቁጥር 46 እስከ 50 ድረስ ያ መጋቢ በጎችን በለመለመ ሳር በጠራ ውሃ ከብቶችንም እንዲሁ ልጆችን በሰዓቱ እየመገበ ቅጥሩን ቅጥሩን እየጠበቀ ሲጠብቀው የበለጠ ይሾመዋል። አሁን በእግዚአብሔር ዘንድ የበለጠ ታማኝነት ይዛችሁ የበለጠ ክብር ለማግኘት ያብቃችሁ። እንግዲህ ትምህርታችን የእግዚአብሔር መንግሥት መቼ ትመጣለች? በሉቃስ ወንጌል ምዕራፍ 17 ቁጥር 20 ላይ የእግዚአብሔር መንግሥት በመጠባበቅ አትገኝም በመባባል ፈሪሳውያን ጠይቀውት ለፈሪሳውያን የመለሰውን መልስ ነው ያስተማርኳችሁ። ፀሐይ ስለሚበዛባችሁ ክፍል 2 ማታ እንማማረዋለን። የኋላ ሰዎች ይበለን። እሺ፣ እንደምን አረፈዳችሁ? ኑ ግቡ ወገኖቼ፣ ግቡ፣ ግቡ፣ ግቡ። አዳሪ ያሉት ሊመጡ ነው።
እሺ፣ አሁን ቦታ ቦታ እስኪይዙ ድረስ እየዘመርን ነው። መቼም ወንቅሸት ሰከንድም ቢሆን ዝም ብሎ አያልፍም ያለ ስራ። ጊዜያችን ያለ ስራ ስለማናሳልፍ እየዘመርን ነው። ቦታ ቦታ እስኪይዙ በኋላ የቀሩ ሰዎች። አሁን የምንዘምረው መጽሐፈ ሩት ምዕራፍ 1 ከቁጥር 1 እስከ 20 ድረስ ያለው ኑኃሚን ማራ መባል የለመድ ማራ መባል ይበቃኛል። አይበቃንም ወገኖች? ማራ መባል ይበቃናል። ከእንግዲህ በተቀደሰው ስም እንጠራለን።
ስሜ ይሁን ኑኃሚን ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር።
የጌታ ክብር፣ የጌታ ክብር፣ የጌታ ክብር።
የሞቱን ደብዳቤ ቀደህልን፣ ጩኸታችን ሰምቷል ፈጣሪያችን።
የሞቱን ደብዳቤ ተቀዶልን ጩኸታችን ሰምቷል ፈጣሪያችን፣ ጩኸታችን ሰምቷል ፈጣሪያችን። ማርያም ስሜ ይሁን ኑኃሚን ለእኔ ከነው በላይ የጌታ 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 ለእኔ ከነው በላይ የጌታ የጌታ የጌታ። መገፋቴን አይተህ እርዳን ጌታ፣ በባሕር ማዕበል ስንገላታ እንጀራን መገብከን እንደገና፣ ሰው ያላየው የሰማዩን መና፣ ሰው ያላየው የሰማዩን መና። ስሜ ይሁን ኑኃሚን ለእኔ ከሆነው በላይ የጌታ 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 ለእኔ ከሆነው በላይ የጌታ የጌታ የጌታ። የስደት ኑሮ የሚያስፈራ፣ ከአሕዛብ ተጥለን በመከራ፣ ጌታ ሆይ እባክህ ተለመነን፣ ከአገራችን ደስታ መልሰን፣ ከአገራችን ደስታ መልሰን። ስሜ ይሁን ኑኃሚን ለእኔ ከሆነው በላይ የጌታ የጌታ ለእኔ ከሆነው በላይ የጌታ የጌታ የጌታ። ማርያም ስሜ ይሁን ኑኃሚን ለእኔ ከሆነው በላይ የጌታ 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 ለእኔ ከሆነው በላይ የጌታ የጌታ የጌታ። ማርያም ስሜ ይሁን ኑኃሚን ለእኔ ከሆነው በላይ የጌታ የጌታ የጌታ።